ሰላም የዩቲዩብ ቤተሰቦቻችን፣ እንደምናላችሁ። ዛሬ ሶስት ጥንታዊ የሆኑ መጽሐፍትን ስለነሱ ልነግራችሁ ነው። መጽሐፈ ማስያስ፣ መጽሐፈ ነደቅት እና ትዕይንተ ጎንደር ስለተሰኙ ሶስት መጽሐፍት በጣም ጥንታዊና ታሪካዊ ናቸው። ስለነሱ ልነግራችሁ ነው። እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ልጋብዛችሁ። መጽሐፈ ማስያስ፣ አባ ማስያስ በጠና ገዳማት በ15ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ መነኮስ ናቸው። ስለ ዓለም ነገር ማወቅ ይፈልጉ ነበረ። ይህንንም በጾምና በጸሎት ከፈጣሪያቸው ጠየቁ። በመጨረሻም መላእክት እየረዷቸው ዓለምን ዞሩ። በመጽሐፋቸው እንደሚገልጡት ከ20 ዓለማት በላይ አሉ ይላሉ። በስተ ምዕራብ በኩል አዲስ ዓለም እንዳለም ይገልጡታል። ስለዚህም ሐዲስ ዓለም ሲሉ ይናገራሉ። ይህም በ16ኛው መቶ ክፍለ ዘመን ተአምረ ማርያም ላይ ተጽፏል ማለት ነው። ከምድራችን ውጪም ሌሎች ሰዎች እንዳሉ ይናገራሉ። ካልአ ፍጥረታት ብለው ይገልጧቸዋል ማለት ነው፣ ወይም ይሏቸዋል ማለት ነው። እኛ UFO የምንለው ማለት ነው። ይህንንም ሀሳባቸውን የክብራን ገብርኤል ገዳም አስተዳደር የነበረው የ14ኛው መቶ ክፍለ ዘመን ሊቅ ርቱዕ ሃይማኖት ወይም መጽሐፈ ርቱዕ ሃይማኖት በተሰኘው ድርሰቱ ላይ ይጽፈዋል ማለት ነው። መጽሐፈ ነደቅት፣ ይህ መጽሐፍ የተገኘው ከጎንደር አካባቢ ነው። በትክክል ከየት ገዳም እንደተገኘ አልተገለጠም። ስራው የ17ኛው መቶ ክፍለ ዘመን ነው። ከጣና ገዳማት የወጣም ይመስላል። መጽሐፉ ቤት ሲሰራ መከተል ስለሚገባው አሰራር ይናገራል። ወራጅና ቋሚ፣ በርና መስኮት፣ ጣራና ድምድማት፣ ክብና አራት ማዕዘን እንዴት ማውጣት እንደሚቻል ልኬቱን በክንድ፣ በስንዝርና በእርምጃ እየለካ ያስቀምጣል ማለት ነው። መጽሐፉ በዋናነት ለአብያተ መንግስታትና ለአብያተ ክርስቲያናት መስሪያ የሚውል ነው። ይህም መጽሐፍ በሀገራችን ጥንታዊ የሆነ የግንባታ ጥበብ እንደነበረና ይህም በመለኪያዎች ይሰራ እንደነበረ ያመላክታል ማለት ነው። ትዕይንተ ጎንደር፣ ይህ መጽሐፍ በ17ኛው መቶ ክፍለ ዘመን አዛዥ ሲኖዳ በተባለ የጎንደር ሊቅ የተዘጋጀ መጽሐፍ ነው። አዛዥ ሲኖዳ በማበብ ላይ ስለነበረችው የጎንደር የከተማ የጻፈው መጽሐፍ ነው። ሲኖዳ የአጼ በካፋ ጸሐፈ ትእዛዝና ታሪክ ጸሐፊ ሲሆን የአድያም ሰገድ እያሱ የልጅ ልጅ ነው። ደራሲ፣ ፈላስፋና ባለራዕይ መሆኑ እንግዲህ ይነገርለታል ማለት ነው። ሲኖዳ ከዚህም ሌላ እስካሁን ድረስ ያላገኘናቸውን እንግዲህ በለሳ ተክለ ሃይማኖት በሚገኘው መጽሐፈ ቄርሎሳ የመጨረሻው ገጽ ላይ የተጻፉትን መርስኤ ሐዘን፣ ምዝባር ቤተ መንግስት፣ ተፍጻሜተ መንግስት፣ ምዝባሬ ቤተ መቅደስ፣ ምሳሌ መምህራን፣ መጽሐፈ ሰዋሰው እና ምህለቅተ ዘመን የሚሰኙ ድርሰቶችም ጽፎ ነበር ማለት ነው። እንግዲህ ስለ እነዚህ ሶስት ድንቅ መጽሐፍ፣ መጽሐፈ ማስያስ፣ መጽሐፈ ነደቅትና ትዕይንተ ጎንደር ይሄን ይመስላል ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ዋሉ።